በዛሬው ፕሮግራማችን በሊባኖስ የሚገኙ ኢትዮጵያውያን ስለገባቸው ስጋት፣
የጓደኞቻችን ስልክ እየሰራ አይደለም። ደውለን በሕይወት መኖርና አለመኖራቸውን እንኳን ማረጋገጥ አልቻልንም። አሰሪዎቻቸው ቤት እየዘጉባቸው እየሸሹ ነው።
በጦርነት ውስጥ በምትገኘው ሱዳን በኮሌራ ከ430 በላይ ሰዎች ሕይወታቸው አልፈዋል ስለመባሉ፣ እንዲሁም ኢራን ትራምፕ ላይ ግድያ ልትፈጽም ትችላለች የሚል ስጋት መኖሩን የተመለከተ ዘገባም አለን። ይህንን ፕሮግራም በአጭር ሞገድ በሳተላይትና በፌስቡክ ማግኘት ትችላላችሁ። ለቀጣዮቹ 15 ደቂቃዎች አብራችሁን ቆዩ። እስራኤል ተደጋጋሚ ጥቃት እየፈጸመችባት ባለችው ሊባኖስ የሚኖሩ ኢትዮጵያውያን ስጋት ላይ መሆናቸውን ለቢቢሲ ገለጹ። ቢቢሲ ያነጋገራቸው ሁለት ኢትዮጵያውያን እንዳሉት በሀገሪቱ ያለው ሁኔታ እየተባባሰ በመምጣቱ ችግር ላይ መውደቃቸውን ተናግረዋል። በቤሩት ነዋሪ የሆነችው አለሚ ሂርጳ በተደጋጋሚ እየተፈጸመ ባለው ጥቃት ከተገደሉት በመቶዎች የሚቆጠሩ ሰዎች ኢትዮጵያውያንም እንደሚገኙበት ለቢቢሲ ገልጻለች።
እስካሁን ድረስ ወደ 10 የሚሆኑ ኢትዮጵያውያን መሞታቸውን አውቃለሁ። ቁጥሩ ከዚህም በላይ ሊሆን ይችላል፣ ግን የተረጋገጠ ነገር የለም። ምክንያቱም እስካሁን ሰው ሞትን ለመሸሽ እየተሯሯጠ ነው ያለው። የተረጋጋ ሁኔታ ስለሌለ ማን ምን ላይ እንዳለ እንኳን ለመጠያየቅ ሁኔታው አመቺ አይደለም። የጓደኞቻችን ስልክ እየሰራ አይደለም። ደውለን በሕይወት መኖርና አለመኖራቸውን እንኳን ማረጋገጥ አልቻልንም። አሰሪዎቻቸው ቤት እየዘጉባቸው እየሸሹ ነው። በዚህ ምክንያት ለብቻቸው ቤት ውስጥ የቀሩ ሰራተኞች አሉ። እኛ ደግሞ ካለንበት ወጥተን ገንዘብ አዋጥተን በጋራ እየኖርን ነው ያለነው። እኔ አሁን ፓስፖርት የለኝም። ኤምባሲ ካልረዳን በስተቀር ምንም ማድረግ አንችልም። አሰሪዎችም ደሞዝ እየከፈሉ አይደለም። ከአገሩ መውጣት እንፈልጋለን፣ ግን አቅም የለንም። እዚህ ያለው ቆንስላ ኢትዮጵያውያን እንዲመዘገቡ ጥሪ አቅርቧል። የሚመዘገቡት ግን ፓስፖርት ያላቸው ብቻ ናቸው። እኛ ወዴት እንደምንሸሽ እንኳን አናውቅም።
ቢቢሲ ካነጋገራቸው በቤሩት ከሚኖሩ ኢትዮጵያውያን መካከል አንዷ የሆነችው ትዝታ ነዋሪነቷ በደቡባዊ ሊባኖስ ቢሆንም የእስራኤል ጥቃት ግን እርሷ ከምትኖርበት ራቅ ያሉ አካባቢዎች ላይ የአየር ድብደባ ሲፈጸም እርሷ በምትኖርበት አካባቢ እንደሚሰማ፣ ከአየር ድብደባው የተነሳ ቤቶች እንደሚነቃነቁም ገልጻለች።
ጥቃት እየደረሰበት ያለው አካባቢ ለእኛም ቅርባችን ነው። ድምፅም እንሰማለን፣ የቤታችንም ይነቃነቃል፣ ሁሉ ነገር እናየዋለን። ያለውበት አካባቢ ከሌሎቹ አካባቢ ደህና ነው ለማለት ነው እንጂ የለም ለማለት አይደለም። ትምህርት ቤቶች አሁን ማረፊያ ሆነዋል፣ እንደ መጠለያ ሆነዋል። አሁን ከኔ ቤት አካባቢ ጋር ትምህርት ቤቶች አሉ፣ ተከፋፍቶላቸው መሄጃ የሌላቸው እዛ እንደ መጠለያ እያሳረፏቸው ነው። በየትምህርት ቤቱ ትምህርት ቤት የግል ከፍተው ነበረ ባለፈው፣ ግን ከሰሞኑ ያው ዝግ ነው። ከማክሰኞ ዕለት ጀምሮ ያለው ጉዳይ ዝግ ነው በጠቅላላ ማለት ነው። እኔ አሁን በወጣም አንደኛ ነገር በወጥቼ ሴት ነው የሚሄደው። ያው እንደምታየው ቤሩትም ቦታ እየተመረጠ አይደለም ይሄ ነገር እየተካሄደ ያለው። ስለዚህ ወጥተሽ ደግሞ 16 ሰዓት ምናምን ቆይተሽ ቤሩት ለመድረስ መንገድ ላይ የሚፈጠረውን ነገር አታውቂውም። ስለዚህ የመጣውን ከእግዚአብሔር ጋር እዚሁ መጠበቅ ነው ነው የምለው በራሴ ማለት ነው። ሁለት እንግልት ነው የሚሆነው። ስራ ምናምኖች ቆመዋል የሉም። ያው ሆቴል ምናምን በጣም እንደ መጣም እንደ ሆቴል ምናምን የሚሰሩ ልጆች እየተንቀሳቀሱ ነው። ግን እንደኔ አሁን እኔ ያው ቁጭ ነው፣ ምንም ነገር ወጥቼ መስራት አልችልም። ምክንያቱም እኔ የምሰራበት መሀል ስለተዘጋ ማለት ነው። ሌሎችም እንደዚሁ ወጥተን መስራት አንችልም። ያው እንግዲህ እግዚአብሔር ያለውን እየተከፋፈልን እስካለን ድረስ እንትን እንላለን እንደሚለው ነው። እስካሁን ሰዓት ድረስ ብዙ ቦታዎች ተመተዋል፣ ብዙ ነገሮች ወድመዋል። ግን እስካሁን ሰዓት ድረስ የኛ ዜጋ የሚሆን ማንኛውም ዜጋ እንደ ጥቃት ደርሶባቸዋል ተብሎ የወጣ ነገር የለም። ያ ነገር እኔ በጣም ነው የሚያሰጋኝ። ነገ እኔም እዚህ ጋር የሆነ ነገር ቢደርስብኝ እዚህ ጋር የራሳቸውን እንጂ ይህን ያህል እንክብካቤም ሕክምናም ሚዲያ ላይ የሚያቀርቡት እንጂ የኛ እየቀረበ አይደለም። ብዙ ልጆች አሁን ብዙ ፎቆች በሚፈርሱበት ሰዓት እንጂ በሚወድሙበት ሰዓት እዛ ቢንጌ ላይ መቼም ብዙ የሚሰሩ ልጆች ይኖራሉ፣ እኛም አናውቃቸው። አሁን እነሱ ልጆች ሲኖሩ የት ይሁኑ ምን ይሁኑ ምንም የሚታወቅ ነገር የለም። ያ ነው እኔ የሚያሰጋኝ በጣም ከሁሉ ከምንም ነገር በላይ ለምን የሚለው ነገር ነው እኔ የሚያሰጋኝ።
በሊባኖስ የሚገኘውን የኢትዮጵያ ቆንጽላ ጽሕፈት ቤት በደቡብና በምስራቅ የአገሪቷ ክፍል የሚኖሩ ኢትዮጵያውያን እንዲመዘገቡ የፓስፖርት ቁጥራቸውንና ስልካቸውን እንዲያስመዘግቡ ጥሪ አቅርበዋል። ይሁን እንጂ ቆንስላው የምዝገባው ዓላማ ምን እንደሆነ እንዲሁም እዚያ ስላለው ሁኔታ ያለው ነገር የለም። ቢቢሲ ያነጋገራቸው አንድ የቆንስላው ባለስልጣን እየተመዘገቡ ያሉ ኢትዮጵያውያን መኖራቸውን አረጋግጠው ነገር ግን የውጭ ጉዳይ ሚኒስቴርን አነጋግሩ በማለት ዝርዝር መረጃ እንደማይሰጡ ተናግረዋል። የውጭ ጉዳይ ሚኒስቴር ቃል አቀባይን ለማነጋገር ያደረግነው ጥረት አልተሳካም። በሊባኖስ ሄዝቦላ ላይ ባነጣጠረው የእስራኤል የአየር ጥቃት ከ550 በላይ ሰዎች መገደላቸውን የአገሪቱ የጤና ጥበቃ ሚኒስቴር ገልጿል። አሁን ደግሞ የሊባኖስ ጉዳይ ላይ የተሰጠውን ትንታኔ ወደ ተመለከተ ዘገባ አልፋለሁ። የእስራኤል ባለስልጣናት በሂዝቦላ ላይ እየወሰዱት ባለው እርምጃ ኩራት የተሰማቸው ይመስላል ይላል የቢቢሲው ተንታኝ ጀርሚ ባዌን። እስራኤል ሄዝቦላ ላይ መጠነ ሰፊ ጥቃት ማድረስ የጀመረችው ባለፈው ሳምንት ፔጀርና ወኪቶኪ በተባሉ የመገናኛ መሳሪያዎች በመታገዝ ነው። የመከላከያ ሚኒስትሩ ዩአቭ ጋላንት በሰጡት ጋዜጣዊ መግለጫ ሰኞ ዕለት ሀገራቸው የሰነዘረችውን ጥቃት ሲያወድሱ ተሰምተዋል። ሚኒስትሩ እንደሚሉት እስራኤል በሰነዘረችው የአየር ጥቃት በሺዎች የሚቆጠሩ የሄዝቦላ ሮኬቶች ወድመዋል። ሊባኖስ ደግሞ በአየር ጥቃቱ 50 ሕፃናትን ጨምሮ ከ550 በላይ ዜጎች እንደተገደሉ ትገልጻለች። ሄዝቦላና እስራኤል በአውሮፓውያኑ 2006 ለአንድ ወር የቆየ ደም አፋሳሽ ጦርነት ማካሄዳቸው ይታወሳል። እስራኤል ሄዝቦላ ላይ መጠነ ሰፊ ጥቃት ማድረሷ የቡድኑ መሪ ሐሰን ናስረላህና የሄዝቦላ ደጋፊ የሆነችው ኢራን ከድርጊታቸው እንዲቆጠቡ ያደርጋቸዋል የሚል እምነት አላት። ሐማስ እስራኤል ላይ የፈጸመው ድንገተኛ ጥቃት ብዙዎች ያልጠበቁት ነበር። እስራኤል አሁን ሐማስ እጅግ የሚያሰጋ ቡድን ነው ብላ አታስብም። የሊባኖስ ጉዳይ ግን ከዚህ ተቃራኒ ነው። ከአውሮፓውያኑ 2006 ጦርነት በኋላ የእስራኤል መከላከያ ኃይልና የስለላ ድርጅቱ ሞሳድ ሄዝቦላ ላይ ጥቃት ለማድረስ ሲዘጋጁ ነበር የቆዩት። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ አሁን ሀገራቸው እያደረሰች ያለችው ጥቃት የሄዝቦላን አቅም ሊያዳክመው ይችላል ብለው ያምናሉ። ኔታንያሁ ሄዝቦላ በድንበር በኩል እስራኤል ላይ የሚተኩሳቸውን ሮኬቶች እንዲያቆም ይፈልጋሉ። የእስራኤል ጦር ዓላማ ደግሞ ድንበር አካባቢ ያሉ የቡድን ወታደራዊ ቁሳቁሶችን ማውደምና ሄዝቦላን ከአካባቢው ማባረር ነው። በሊባኖስ እያየነው ያለው ነገር ባለፈው ዓመት በጋዛ ካየነው ጋር ተመሳሳይ ነው። እስራኤል ልክ እንደ ጋዛ ሊባኖስ ለሚገኙ ሰላማዊ ሰዎች ማስጠንቀቂያ ሰጥታለች። መልእክቱ ጥቃት ከሚያሰጋቸው ቦታዎች ጥላችሁ ውጡ የሚል ነው። እስራኤል ልክ እንደ ሐማስ ሄዝቦላ ሰላማዊ ሰዎችን መሸሸጊያ እያደረገ ነው ስትል ትከሳለች። አንዳንድ ተቺዎችና እስራኤል ጠላቶቼ ናቸው የምትላቸው ሰዎች የእስራኤል ማስጠንቀቂያ ሰላማዊ ዜጎች ቤታቸውን ጥለው እንዲሄዱ በቂ ጊዜ አልሰጠም ይላሉ። አሁን ትልቅ ስጋት የሆነው በቀጠናው የለየለት ጦርነት ይነሳ የሆነው የሚለው ጥያቄ ነው። የፔጀሩን ጥቃት እንመልከት። እስራኤል ይህ ጥቃት የሄዝቦላ አባላትን ነጥሎ ለመምታት የተዘጋጀ ነው ትላለች። ነገር ግን ፔጀሮቹ ሲፈነዱ የሄዝቦላ ታጣቂዎች የት ሊሆኑ ይችላሉ የሚለው ማወቅ አትችልም። ለዚህ ነው በፔጀሮቹ ጥቃት ሕፃናትን ጨምሮ ሌሎች ሰላማዊ ዜጎች የተገደሉት። አንዳንድ ጉምቱ የሕግ አዋቂዎች እስራኤል ሕይወት አጥፊ የሆነ መሳሪያ ሰላማዊ ዜጎች ባሉበት አካባቢ ተጠቅማለች፣ ይህ ደግሞ የጦርነት ሕግን የጣሰ ነው ሲሉ ይወቅሳሉ። የእስራኤልና ሄዝቦላ ግጭት የተጀመረው በአውሮፓውያኑ 1980ዎቹ ነበር። ነገር ግን ሰሞነኛው ግጭት የሐማስን ጥቃት ተከትሎ የመጣ ነው። እስራኤል ግጭቱን አፋፍማ የምድር ላይ ዘመቻ በመጀመር ድንበር አካባቢ አንድ መሬት ይዛ እንደ መከላከያ ቀጠና ልትጠቀምበት ትችላለች። እስራኤል ሊባኖስ ስትወር ይህ የመጀመሪያው አይደለም። በአውሮፓውያኑ 1982 የእስራኤል ወታደሮች ፍልስጤማውያን የሚያደርሱን ጥቃት ለመመከት ወደ ቤይሩት ዘልቀው ገብተው እንደነበር ይታወሳል። የዛሬዎቹ የእስራኤል ጀኔራሎች በወቅቱ ለጋ ወታደሮች ነበሩ። እስራኤልን ከሊባኖስ ምድር ለማስወጣት ሲታገል የነበረውን ሄዝቦላን ተዋግተዋል። በአውሮፓውያኑ 2000 እስራኤል ሊባኖስን ለቃ ወጥታለች። በ2006 ደግሞ ሄዝቦላ ባልተጠና መንገድ ወደ እስራኤል ገብቶ የእስራኤል ወታደሮችን ገድሎ የተወሰኑትን ደግሞ ማርኮ ተመልሰዋል። ያኔ እስራኤል በአየር ኃይሏና በምድር ጦሯ ታግዛ አጸፋዊ ምላሽ ሰጥታለች። እስራኤል ሄዝቦላን ከድንበሯ ለማባረር ትክክለኛው ጊዜ አሁን ነው ብላ ያመነች ይመስላል። ቢሆንም እየተጋፈጠች ያለው ጠላት በጣም የተቆጣና እስከ አፍንጫው የታጠቀ ነው። ይህ ግጭት በጊዜ ካልተቋጨ ማቆሚያ ወደሌለው ቀውስ ሊያመራ እንደሚችል ለመናገር ተንታኝ መሆን አያሻም ይላል የቢቢሲ ተንታኝ ጀርሚ ባዌን።
የመሸጋገሪያ ዜናዎችን ላሰማችሁ። ቻይና ባልተለመደ ሁኔታ አህጉር አቋራጭ የባለስቲክ ሚሳይሎችን አስወነጨፈች። ቤጂንግ ወደ ፓሲፊክ ውቅያኖስ ያስወነጨፈችው ሚሳይል ኢላማውን በተሳካ ሁኔታ እንዳገኘ ገልጻ ሙከራው የዓመታዊ ልምምድ አካል ነው ብላለች። ሴቶችን ለወሲብ ንግድ በማዘዋወር ተጠርጥሮ በቁጥጥር ስር ያለው አሜሪካዊው ራፐር ዲዲ የፍርድ ቤት ቀጠሮ እየተጠባበቀ ባለበት ወቅት 11ኛ ክስ ቀረበበት። 11ኛዋ ከሳሽ በ2001 ዲዲ እና የግል ጠበቃው አደንዛዥ መድኃኒት ሰጥተው እንደደፈሯትና ድርጊቱንም በቪዲዮ እንደቀረጹ ተናግራለች። በመጨረሻ በዓለም ዙሪያ ካሉት ከሶስት ህጻናት አንዱ ከርቀት ማየት እንደማይችል አንድ ዓለም አቀፍ ጥናት አመልክተዋል። ዜናዎቹ እነዚህ ናቸው። በሱዳን በመቶዎች የሚቆጠሩ ሰዎች በኮሌራ በሽታ መሞታቸው ተገለጸ። ከአንድ ዓመት በላይ ባስቆጠረው ጦርነት በሀገሪቱ የሰብአዊ ቀውስ የተባባሰ ሲሆን እናቶችና ህጻናት ክፉኛ ተጎድተዋል። ተጨማሪ አለ።
በእርስ በርስ ጦርነት ውስጥ በምትገኘው ሱዳን ባለፈው ወር ከ430 በላይ ሰዎች በኮሌራ ምክንያት ሕይወታቸው ማለፉን የአገሪቷ የጤና ሚኒስቴር አስታውቋል። ሚኒስቴሩ ባወጣው መግለጫ በበሽታው የተያዙ ሰዎች ቁጥር ወደ 14 ሺህ መድረሱንም አመልክቷል። የኮሌራ ወረርሽኝ በተከሰተባቸው የአገሪቱ ግዛቶች ውስጥ የሚያዙ ሰዎች ቁጥር እየጨመረ ባለበት ሁኔታ በሽታውን ለመቆጣጠር የሚቻለውን ሁሉ ሲያደርግ እንደነበረም ሚኒስቴሩ ገልጿል። በሱዳን የአሜሪካ ልዩ መልእክተኛ ቶም ፔሪሎ እንዳሉት አንድ ዓመት ባለፈውና እስከ 150 ሺህ ሰዎች በተገደሉበት የእርስ በርስ ጦርነት ምክንያት ኮሌራ በተከሰተባቸው አካባቢዎች ሕክምና ማግኘት በጣም ውስብስብ ነው። ድንበር የለሽ የሐኪሞች ቡድን ኤምኤስኤፍም በተፋላሚ ኃይሎቹ ምክንያት ስራቸው እንቅፋት ስለሚገጥመው የሰብአዊ እርዳታ አቅርቦት ከሚያስፈልገው በታች መሆኑን ገልጿል። ሱዳን ከሚያዝያ 2015 ዓ.ም ጀምሮ በአገሪቱ ጦር ሰራዊትና በፈጥኖ ደራሽ ኃይሉ መካከል በተቀሰቀሰው የእርስ በርስ ጦርነት ውስጥ የምትገኝ ሲሆን ያለው ሁኔታም በዓለም ላይ አስከፊ ወደ ሆነ የሰብአዊ ቀውስ የሚያመራ ነው በማለት የተባበሩት መንግስታት ድርጅት አስጠንቅቋል። የሱዳን ጤና ሚኒስቴር ሀይታሞ መሐመድ ኢብራሂም ባለፈው ነሐሴ ወር ላይ በአገሪቱ የኮሌራ ወረርሽኝ መከሰቱን አውጀው ነበር። ከሚካሄደው ጦርነት በተጨማሪ ለወረርሽኙ መባባስ የጣለው ከባድ ዝናብና የተከተለው ጎርፍ እንዲሁም በተፈናቃዮች ካምፕ ውስጥ ያለው መጨናነቅ አስተዋጽኦም አድርጓል። የድንበር የለሽ የሐኪሞች ቡድን በሱዳን የአስቸኳይ ጊዜ አስተባባሪ ኤስፔራንዛ ሳንቶስ እንዳሉት እነዚህ ሁኔታዎች ለኮሌራ መስፋፋት እጅግ አመቺ ሁኔታን ፈጥረዋል። በአንዳንድ የአገሪቱ ክፍሎች የወረርሽኙን መስፋፋት ለመቆጣጠር ትምህርት ቤቶች፣ የገበያ ስፍራዎችና የንግድ ማዕከላት እንዲዘጉም ታዘዋል። በድንበር የለሽ የሐኪሞች ቡድን የወጣ አንድ ሪፖርት በአገሪቱ ያለው የጤና ስርዓት ከአገልግሎት ውጪ በመሆኑ የተነሳ ነፍሰ ጡር ሴቶችና ህጻናት ክፉኛ እንደተጎዱ አመልክቷል። ካለፈው ጥር እስከ ነሐሴ ድረስ ባለው ጊዜ በደቡብ ዳርፉር አካባቢ 114 የእናቶችና የህጻናት ሞቶች የተመዘገቡ ሲሆን በሺዎች የሚቆጠሩ ህጻናት የረሃብ አደጋም ተጋርጦባቸዋል ብሏል ሪፖርቱ። በሱዳን በጦርነት ምክንያት ከ9 ሚሊዮን በላይ ሰዎች ከመኖሪያቸው ለመፈናቀልም ተገደዋል። ገበሬዎች ሰብል ማምረት የሚያስችል ሁኔታ ውስጥ ባለመሆናቸውም ረሃብ በስፋት ሊከሰት ይችላል የሚል ስጋትም ተፈጥሯል። በምዕራባዊቷ የአገሪቷ ግዛት ዳርፉር ውስጥ አረብ ባልሆኑ ማህበረሰቦች ላይ የዘር ማጥፋት ሳይፈጸም አይቀርም የሚል ማስጠንቀቂያም ሲወጣ ቆይቷል።
የቀድሞ የአሜሪካ ፕሬዚዳንት ዶናልድ ትራምፕ በኢራን የግድያ ሙከራ ሊደረግባቸው እንደሚችል የአሜሪካ ደህንነት እንዳስጠነቀቃቸው ተገለጸ። እጩ ፕሬዚዳንት ትራምፕ ከኢራን እውነተኛ ግልጽ የግድያ ሙከራ ሊደረግባቸውና በዚህም አሜሪካን ቀውስ ውስጥ የመክተት ፍላጎት እንዳለ በሀገሪቱ ደህንነቶች እንደተነገራቸው የትራምፕ የምርጫ ቅስቀሳ ቡድን አስታውቋል። ይህ የግድያ ሙከራ ስጋት የቆየ ይሁን አዲስ በግልጽ አልተቀመጠም። የኢራን መንግስት እስካሁን በጉዳዩ ላይ አስተያየት አልሰጠም። ከዚህ ቀደም ግን በአሜሪካ ጉዳይ ጣልቃ ገብቷል መባሉን የኢራን መንግስት አስተባብሏል። ትራምፕ በኤክስ ገጻቸው ከኢራን በሕይወቴ ላይ ትልቅ አደጋ ተቃጥቷል ሲሉ ጽፈዋል። ትራምፕ ላይ የግድያ ሙከራ ማድረግ ሙከራ አድራጊው በራሱ ላይ ሞት መጋበዝ ይሆንበታል ሲሉ ተናግረዋል። ለደህንነት አባላት ተጨማሪ ክፍያ እንዲመደብ በኮንግረስ ውሳኔ መተላለፉን ትራምፕ አመስግነዋል። አድማጮች፣ የዛሬውን አበቃን። ዘገቦቹን በማዘጋጀት ፍሬሕይወት ካሳ፣ በማቅረብ የሞገስ፣ በቴክኒክ ቁጥጥር ዴቪስ መዋሳሩ አብረናችሁ ቆየን። መልካም ምሽት።